ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደ ያልታበሰ እንባ ክፍል 98ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ አይከፈልበትም። ቪዲዮውን like እያደረጋችሁ እስከ መጨረሻው ተከታተሉኝ። ለማስታወስ ያክል በክፍል 97 መጨረሻ ላይ ሰሊምን ምልኩን አይሆንም፣ ጀነትን አታገባም፣ የካያ ልጅ ናት፣ ካያ ይጎዳሃል ትለዋለች። ሰሊምም ከሰማት በኋላ ጭራሽ እንደማየ ይላትና ወደ ውስጥ ይገባል። ሚልኩንም በፍጹም እኔ በህይወት እያለሁ ይህን ነገር ስታደርግ ዝም ብያለሁ ይህም ትላለች። የዛን ሰዓት ሰሊም ቤት ይገባና ምረጪ ቀለበቱን ይላታል ቲናርን። ቲናርም ይህን ቀለበት ትመርጥና ሀሪፍ ነው ስትለው ሰሊምን በምርጫዋ ይስማማል። እዚህ መንገድ ላይ በጫካ የተከበበ የመኪና መንገድ ነው። ጀነትና መሊሳ ከያባበላሸው መኪና ወደፊት እየገሰገሱ ነው። ጀነትም የመንገዱን የሚሄዱበትን ቦታ location እያየች በዚህ በዚህ ግጅ እያለች ትመራታለች። መሊሳም አንደርስም እንዴ በጣም ሩቅ እኮ ነው ትላታለች። የደረሰን ይመስለኛል እያለች እያለ በዛን ሰዓት አርዞ ትደውላታለች ለጀነት። ጀነትም ስልኩን ትዘጋና ወደ መሊሳ ዞር ብላ ታያታለች። መሊሳም የሚሆነውን አየት እያደረገች ዝም ብላ በሾርን እያየች ወደፊት ትገሰግሳለች። በዛን ሰዓት አርዙ ታክሲ ውስጥ ናት። Text ትጽፋለች። ቶሎ በይ ቶሎ አንሺው አስቸኳይ ነው ብላ text ትጽፍላታለች። ወዲያውኑም ሹፌሩ ወዴት ነው እመቤት ይላታል። ዝም ብለህ ንዳ ትለዋለች። እዚህ ጋር text ኡ ይደርሳታል ለጀነት። ጀነትም text ኡን ካየች በኋላ ወዲያውኑ ወደ እናቷ ጋር ትደውልላታለች። ዙም የት ነሽ ጀነት የት ነሽ ትላታለች። ጀነትም ምንድን ነው መንገድ ላይ ከመሊሳ ጋር እየሄድን ነው ትላታለች። በፍጥነት አሁን የትም ሆነ የት ቶሎ ቤት ተመለሽ ተመለሽ ትላታለች። ምንድን ነው ሰላም አይደለሽም እንዴ ብትላትም በፍጥነት እየነገርኩሽ ነው ቶሎ ወደ ቤት ተመለሽ ትላታለች። በዛን ሰዓት መሊሳ ፍሬኑ አልቆም ይላታል መኪናው። ጀነትም ቢያለኝ መኪናው አልቆም አለኝ ትላለች። ቀስ ብለሽ እንጂ ቀስ ብለሽ እንጂ ትላለች ጀነትም በዛን ሰዓት። ሊሳም እምቢ አለኝ ሊቆምልኝ አልቻለም ትላታለች። እባክሽ ሊገለበጥ ነው መኪናው፣ እባክሽ ቀስ ብለሽ ንጂ፣ እባክሽ አረጋጊው ትላለች ጀነትም። በዛን ሰዓት አርዞ የሚሆነውን እየሰማች ነው እና በጣም ትደነግጣለች። ወይኔ ልጆቼ የት ነው ያላችሁት? ንገሪኝ፣ ቦታውን ቶሎ ብለሽ ላኪልኝ ትላታለች። ወዲያውኑ ጀነት ቦታውን ወደ እናቷ ጋር ትልክላታለች። መኪናውን ፍጥነቱ ልትቆጣጠረው አልቻለችም። መልሳ አንተ የተረገምክ የተረገምክ ነካያ የተረገምክ ትላለች አርዙም። መሊሳም እየታገለች እየነዳችው እያለ ከፊት ለፊታቸው ሁለት መኪና ይመጣል። በዛን ሰዓት መሊሳም ጀነትም ሁለቱም ይጮሃሉ። መኪናውንም ወደ ጎን ጠምዝዛ ወደ ጫካው ታስገባዋለች። ወዲያውኑ መኪናው ይገለበጣል። አርዙ ፍጠን እባክህ ፍጠን ፍጠን ትለዋለች የታክሲውን ሹፌር። ፈጣሪ ሆይ ልጆችን ጠብቅልኝ፣ ፈጣሪ ሆይ እባክህ እያለች ጸሎት ታደርጋለች አርዙ። እዚህ ጋር ከያ ለቀጠሯቸው ሰዎች ብር ይሰጣቸዋል። እናመሰግናለን አለቃ፣ ተፈለግ ደግሞ ማረጋገጫውን እናሳየ ይሉና ስልካቸው ላይ ያነሱትን ፎቶ ያሳዩታል። ከዛም አስጠግቶ ያነሱትን ፎቶ ሲያዩ ውስጡ ጀነት ነበረች። የገዛ ልጁን በገዛ እጁ እየገደላት ነው። ከዛም በጣም ይደነግጣል። ምንድን ነው ያደረጋችሁት? ምን አባታችሁን ያደረጋችሁት? ጀነት ልጄ፣ የኔ ልጅ ጀነት ይላል። የዛን ሰዓት እዚህ ጋር የመልሳ መኪና እንዳይሆን ሆና ወድቃለች። መኪናውን መጨስ ጀምሯል። እዚህ ጋም ጋዙ እየፈሰሰ ነው። ሊነድም ከወዳ ሊቀጣጠል እየጨሰ ነው። የዛን ሰዓት መሊሳ ራሷን ከሳተችበት ትነሳና የሆነውን ነገር ታስታውሳለች። ከዛም ዞር ስትል ጀነትን ታያትና ጀነት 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 ስትላት ጀነትም ራሷን ከሳተችበት ትነሳለች። ከዛም ያለችበትን ቦታ ስታየው እንዳይሆን ሆናለች። አይዞሽ መልሳ አይዞሽ፣ እንደምንም ብለን ከዚህ እንወጣለን እያለች መልሳን ታረጋጋታለች። ጀነትም በሩን ልትከፍተው ስትል እምቢ ይላታል። ቀበቶዋንም ለመፍታት ብትታገል እምቢ ይላታል። እዚህ ጋር መልሳ የመስታወቱን ስባሪ አንስታ ቀበቶዋን ለመቁረጥ ትታገላለች። ነገር ግን አልቻለችም። ጀነትም ትቀበላትና የመሊሳን ቀበቶ ልትቆርጥላት በመስታወቱ ስባሪ ትታገላለች። እጇ ደምቷል። ነገር ግን አልቻለችም። የዛን ሰዓት መሊሳ ትንፋሽ እያጠራት ነው። ጀነት ይቅርታ አድርግልኝ፣ ጓደኛሽም ሆነ እህትሽ ሊሆንልሽ አልቻልኩም ትልና አይኗን ትጨፍናለች። ጀነትም መሊሳ መሊሳ እባክሽ ንቂ እያለች መሊሳን ትቀሰቅሳታለች። ለመቁረጥም ትታገላለች።
እዚህ ካርካያ በጣም ተጨናንቋል፣ በጣም ፈርቷልም። ከዛም የመልሳን እንዲከተል ላዘዙት ሰው እየደወሉ ነው እነዛ ሁለቱ ሰዎች። ነገር ግን ሊያነሳላቸው አልቻለም። ደግማችሁ ደውሉ፣ ደውል፣ ፍጠን ይላል ካያ። በዛን ሰዓት ሀሊድ ይመጣና ምንድን ነው ወንድሜ፣ ምን ተፈጠረ ይለዋል። ከዛም ስልኩ ይነሳል። ስልኩ ሲነሳም እያን አንስቶታል ወንድሜ ይለዋል። ከያ ስልኩን ይቀበልና የት ነህ? እንዴት ነው? እያያቸው ነው ይለዋል። አዎ በቅርበት እየተከታተልኳቸው ነበረ። በጣም አስከፊ የሆነ አደጋ ነው የደረሰው ይለዋል። እንዴት ነው የሞተ ሰው አለ ይለዋል። አላውቅም፣ ግን አሁን ጋዙ እየፈሰሰ ነው። ከቦታው ርቄ ያለሁኝ ከትንሽ ደቂቃዎች በኋላ መኪናው ይፈነዳል ይለዋል። ፍጠን ፍጠን እርዳቸው ቶሎ በል ይለዋል። ሰውየውም ብተኩስብኝም እንኳን ወደኋላ አልመለስም አልችልም ይለዋል። አሁኑ መጥቼ ነው ጭንቅላት ላይ የምተኩሰው፣ ቶሎ በል ፍጠን አድናቸው ቢለውም ሰውየው ስልኩን ወርውሮት ጥሎት ይሄዳል። የዛን ሰዓት ከያ በጣም ይናደዳል። ሰዎቹም ምንድን ነው ምን ተፈጠረ ምንድን ነው ያለ ቢሉትም ከያ ሽጉጡን አውጥቶ ሁለቱንም አንድ ልጄን ገደላችኋት፣ አንድ ልጄን ብሎ እግርግራቸውን ተኩሶባቸው ይሄዳል። እዚህ ጋር አርዙ በታክሲ የልጆቿ ጋር ደርሳለች። ከታክሲውም ወርዳ ስታይ የሆነውን ነገር በማየቷ በጣም ደንግጣለች። ወደ እነሱም እየሄደች እያለ መሊሳ እማዬ እባክሽ አድንኝ እማዬ ትላታለች። ባለ ታክሲውን እባክህ አምቡላንስ ጋር ደውል እባክህ ትለውና ወደ እነሱ ትሄዳለች። ለሁለቱም ለመክፈት ብትሞክር መስታወቱ አልከፈት ይላታል። እየተዟዟረች በሩን እየሞከረች እያለም በዛ ሰዓት እሳቱ ይነሳል። እሳቱ ሲነሳም የታክሲው ሹፌር በቃ ሊፈነዳ ነው ብሎ አርዙን ወደዛ እየጎተተ ይወስዳታል። አርዙም ትጮኻለች፣ ልጆችን ከውስጥ ይጮኻሉ። እባክሽ እማዬ አድኔን አድኔን እያሉ መልሳም ጀነትም እየጮሁ ነው። በዛን ሰዓት አርዙ ሹፌሩን ትነጥቀውና ጃኬቷን አውልቃ በጃኬቷ መደብደብ ትጀምራለች እሳቱን። ከፊት ለፊትም ሆና ልጆቼ እያለች ልጆቿን ትመለከታለች። ከሁለት አንዳቸው የግድ አንዷን ማዳን ነበረባትና የቷን መርጣ እንደምታድን ግራ ገብቷታል። ከፊት ለፊት ሆና ልጆቼ እያለች እሳቱን ትደበድባለች። የዛን ሰዓት የታክሲው ሹፌር ያመጣና ውሃ ይሰጣታል። በውሃውም ታጠፈዋለች። ከዛም ወደ ውስጥ ሄዳ መስታወቱ በሩ ይከፈትላትና መሊሳን ለመውጣት ትታገላለች። እርሱም ጀነትን በጣም ይቅርታ አድርግልኝ ልጄ ትልና ከመሊሳ በኩል ያለውን እሳት ታጠፋለች። እዛም የዛን ሰዓት ጀነት አይዞሽ እንዳትጨነቂ እናወጣሻለን፣ እሺ እናድንሻለን ትላታለች። የዛን ሰዓት ታቀረቅራለች። አቀርቅር መሊሳን ቀበቶ ትፈታላታለች። የዛን ሰዓት አርዙ ወደ ውስጥ ገባና መሊሳን ደግፋ እያወጣች አይዞሽ ልጄ ጀነት እመጣለሁ ተመልሼ ወስድሻለሁ እሺ ትላትና ከታክሱ ሹፌር ጋር ደግፋ መሊሳን ወደ ታክሲው ትወስዳታለች። ታክሲው ጋር አድርሳትም መሊሳን ወደ ጀነት ልትመለስ ስትል መሊሳ እዚህ ጋር ደም መትፋት ትጀምራለች። ልጄ ትልና ወደ መሊሳም ትመለስና ወደ ጀነትም ለመሄድ ትሞክራለች። መሀል ላይ አርዙ ግራ ተጋብታለች። ትጮኻለች፣ ታለቅሳለች። እዚህ ጋር መሊሳ ተዳክማለች፣ ደም እየተፋች ነው። በዛን ሰዓት ይሄ ከላይ እየገሰገሰ ይሄ ልጅ እየዘፈነም እያንጎራጎረም በፍጥነት እየነዳ ነው። ከፊት ለፊት የምናርዙን ያችኋል እንዴ ምን እየተፈጠረ ነው ይልና መኪናውን አቁሞ ከመኪናው ሲወርድ እባክህ እዛ ውስጥ ልጅ አለች፣ እባክህ አድንልኝ፣ እርዳኝ፣ እርዳኝ ትለዋለች አርዙ። ሰውየውም ወደ ጀነት ለመሮጥ ሞከረና ተመልሶ ወደ መኪናው የእሳት ማጥፊያውን ውሃ ይዞ ይሄዳል። ትንሽም እያጠፋ እያለ በዛን ሰዓት እናርዙ ሰውየው ልሞት ነው ልጅቷ ቶሎ ወደ ሆስፒታል ይዘን መሄድ አለብን ይላታል የታክሲው ሹፌር። አርዙ ወደ ታክሲው አስገብታ መሊሳን ይዛ ወደ ሆስፒታል ትሄዳለች። የዛን ሰዓት የሚሆነውን ጀነት እያየች በጣም ተጨንቃለች። ሰውየውም እሳቱን ካጠፋ በኋላ ወደ ውስጥ ገብቶ ጀነትን ጎትቶ ያወጣታል። ወደፊትም ደግፏት እየሮጡ ትንሽ ከራቁ በኋላ ወደ አሁኑ መኪናዋ ትፈነዳለች። እዚህ ጋር ሰውየው ከታች ጀነት ላይ አብረው ይወርቃሉ። ህይወቷን ለትንሽ አትርፎላታል። ከዛም ይተያያሉ። እዚህ መንገድ ላይ የነ አርዙ ታክሲ እየገሰገሰች ነው። ወደ እነ ጀነት ጋም ወደ አደጋው ቦታ ፖሊስና አምቡላንስ እየገሰገሰ ነው። እነ ሰሊም ቤት ሰሊም ወዳ ወደ እያለ ጀነትን በመጠበቅ ላይ ነው። ወዲያውኑ የሚልጉ ልብሷ ለባብሳ ትመጣና ልጄ እንዴት ነው አሁን እንሂድ እንጂ በቃ ሙሽሯን መጠበቅ አይጠበቅብህም እኮ ለምን አትደውልላትም ትለዋለች። ሰሊምም እናቱን በመጠራጠር በዛውኑ ይደውልላታል። ሲደውልም ስልኳ አይነሳም፣ ስልኳ እየሰራ አይደለም፣ ስልኳ አይነሳም ይላታል። እዚህ መንገድ ላይ ነጃት ጀነትን አይዞሽ ሆስፒታሉ ቅርብ ነው እየደረስን ነው ይላታል። አይሆንም ወደ ሆስፒታል መሄድ አልፈልግም፣ እንደውም አውርዴ በታክሲ መሄድ ነው ፈልገው ትለዋለች። የዛን ሰዓት እህ እያለ ነጃትም የሚለው ግራ ገብቶት ስታስቸግረው ዝም ብሎ ይነዳል። እዚህ ሆስፒታል ውስጥ መልሳን ዶክተሮቹ እያከሟት ነው። እርሱም በጣም ተጨንቃለች፣ እየተርበተበት እያለች እያለ ዶክተሩ ገፍቶ ወደ ውጭ ያወጣታል። እዚህ ጋር ካያ መንገድ ላይ በጣም ተናዷል፣ በራሱ ተናዷል። ካያ አንተ ሞኝ እማትረባ ነህ፣ አንተ መሞት ነው ያለብህ፣ መሞት ነው ያለብህ እያለ በንዴት መኪናውን እየነዳ ነው። አርዙ በር ላይ ፖሊሶችን ታያቸውና ስለ አደጋ ሁኔታ ቦታው ለምን እንደተፈጠረ ትጠይቃቸዋለች። የሞተ ሰው አለ ትላቸዋለች። ምክንያቱም ጀነትን ጥላት ነበር የመጣችው። አይ የሞትም ሆነ የቆሰለ ምንም ሰው አላገኘንም፣ ነገር ግን መኪናዋ ፈንድታለች ይሏታል። እዛም አርዙ በጣም ትደነግጣለች። ጀነት ልጄ፣ ወይኔ ልጄ የት ነሽ ያለሽው? ልጄ በደንብ አጣሩ ባካችሁ፣ በደንብ አጣሩ ትላቸዋለች። እሺ ችግር የለውም እመቤት እናጠራለን ይሏታል። አደጋው ቦታ ላይ ፖሊሶች ምርመራቸውን እያካሄዱ ነው። ካያ ይደርሳል። ወደፊትም ሊገባ ሲል ተመለስ ቢሉታል። ነገር ግን እሱ አልተመለሰላቸውም። ሁሉንም ገፈታትሯቸው ወደፊት እየገሰገሰ እያለ ማንም የለም ግን አንድ ሴት ወደ ሆስፒታል ሄዳለች ይሉታል። ምን የት ሆስፒታል ይላቸዋል። የሆስፒታሉንም ቦታ ይነግሩታል። እዚህ ዶክተሩ እየወጣ እያለ አርዞታይና ትሄዳለች ወደ ዶክተሩ። እንደና ልጅ ትለዋለች። አይ ደህና ናት፣ ከትንሽ ሰዓታት በኋላ ከዚህ መውጣት ትችላለች ይላታል። እፎይ ትልና በጣም ደስ ይላታል። ነገር ግን ወዲያውኑ ሌላኛዋ ልጇ ትዝ ትላትና ጀነት የት ነው ያለችው? ጀነት የት ናት? የሰማሽው ነገር አለ ትላታለች ነርሷን። ነርሷም ተረጋጊ ትልና እዚህ ጋር አስቀምጣ ታረጋጋታለች። እርሱም ልጄን አምጡልኝ፣ ልጄን ፈልጋችሁ አምጡልኝ፣ ወይኔ ልጄ እያለ ትጨነቃለች። እዚህ ጋር ሌላኛው ሆስፒታል ውስጥ ኦዝላን ምርመራ የዲኤንኤ ምርመራ እያደረገች ነው። ከዛም ደም ከሰጠች በኋላ ከትንሽ ሳምንታት በኋላ ምርመራ ውጤቷ ይመጣል ትላለች ዶክተሯም። የዛን ሰዓት ሴማ ያው ስማችን ታዋቂ ስለሆነ ምርመራው በድብቅ ቢሆንልን ጥሩ ነው ትላታለች። ይህን ስትሰማ ኦዝላን አመቺ መንገድ ነውና በጣም ደስ ይላታል። መንገድ ላይ ጀነትን ምን አይነት ደረቅ ልጅ ነሽ? ቆይ እሽ በቃ እናትና አባትሽን ልደውላቸውና እነሱ ያሳክሙሽ ይላታል። በዛን ሰዓት ጀነት ዝም ብላ በፊት የተፈጠረውን አርዞ ያለቻትን መልሳን ይዛ ስትሄድ የነበረውን ሁሉን ነገር ታስታውስና እባክህ እፍ አውርዴ በቃ በታክሲ ልሄድ ትለዋለች። እሺ እሺ በቃ የት ነው እሺ ቤትሽ የት ነው ይላታል። ቤቷን ትነግረዋለች። እሺ በቃ እዛ ስንደርስ ሁሉንም ነገር የምናየው ይሆናል ይላትና ወደፊት ይነዳል። እናት ግን ያደረጓት ነገር በጣም ተሰምቷታልና ከመኪናው አውርዴ ትልና ታወርዳለች። እዚህም ጋር ተንበርካ እያለቀሰ እንዲሞጥላችሁ ሄዳችሁ እንዲሞጥላችሁ ሄዳችሁ እያለች ስቅስቅ ብላ ታለቅሳለች። ሰሌም እዚህ ጋር ለጀነት አሁንም ስልክ ይሞክርላታል። ነገር ግን ስልኳ ሊመለስለት አልቻለም። እዛም ስልኳ ልነሳ ስላለው በቃ መሄድ አለብኝ እማዬ፣ በጣም እርግጠኛ ነኝ ከመሊሳ ጋር ተጋጭታ ነው የሚሆነው ይላትና ሊሄድ ሲል በቃ ዛሬ አትጋቡ ማለት ነው ትለዋለች። የጀነትን ቤልቦ ይዞ ወደፊት ዝም ብሏት ይወጣል። እርግጠኛ ነኝ ነገ ሌላ መንገድ አገኛለሁ ትልና በጣም ደስ ይላታል ሚልጉን። እዚህ ጋር ሆስፒታል ውስጥ ከያ ይመጣል። ልጄ ጀነት ጀነት እያለ እየተጣራ ወደ ውስጥ ሲገባ እዚህ ጋር አርዙን ያገኛታል። ከፖሊሶች ጋር ነበረች። እዛን ሰዓት አርዙ ይህ አረመኔ አንተ ነህ ይሄን ያደረግከው፣ ይሄ ነው ያዙልኝ፣ ያዙት፣ ይህን ወደ እስር ቤት አስገቡት፣ አደጋውን የፈጠረው እሱ ነው ትላቸዋለች። ነገር ግን ይሄንን እሱ ከበር አላላትም። ጀነት የት ናት ይልና ፖሊሶቹን ወደዛ ጥሏቸው ወደፊት ገስግሶ በርግዶ ሲገባም እዚህ ጋር ብቻዋን መልሳ ተኝታ ያያታል። ከዛም ይደነግጣል። ይመለስና ወደ አርዙ ጋር ልጄስ የነው ጥለሻት የመጣሽው ልጄ የት ናት ይላታል። ሰዓት አርዙ ያዙት ነው የምላችሁ እኮ እሰሩት፣ እሱ ነው አደጋውን የፈጠረው ትላቸዋለች። በዛን ሰዓት በቃችሁ በቃችሁ፣ አሁን ያንተን ቃል እንወስዳለን ይላሉ። በዛን ሰዓት ስልክ ይደወልላቸዋል። መኪና ውስጥ ማንም ሰው እንደሌለና እሳቱን እንዳጠፉት ይነግሯቸዋል። በዛን ሰዓት አርዙ ተመስገን ተመስገን ልጄ ደህና ናት ትላለች። አንቺ አረመኔ እዛ ነው ጥለሻት የመጣሽው አይደል? ልጄን ጥለሻት መጣሽ አይደል? ይላል ከያም። ሰሊም እዚህ ጋ እነ ጀነት በር ላይ ደርሷል። ወደ ውስጥም ሊገባ እየገሰገሰ እያለ ልክ በሩ ላይ ሲደርስ ነጃት ጀነትን ይዟት በር ላይ ይደርሳል። ዞር ሲል የመኪና ድምፅ የሚሰማና ያያቸዋል። ሰሊምም ተመልሶ ወደ ውጭ ወደ እነ ጀነት ጋር ይሄዳል።
ነጃትም ከመኪና ወርዶ ደጋግፏት እየመጣ እያለ ጀነት ምን ሆነሽ ነው ምን ሆነሽ ነው ብሎ ሄዶ እንቅ ያደርጋታል። በዛን ሰዓት ነጃት ጀነት ነው እንድስሟ ይላል። በዛን ሰዓት ደግሞ አንተ ማነህ ይለዋል። ምን ተፈጥሮ ነው ሲለውም የመኪና አደጋ ደርሶባቸው ነው ይለውና ወደ ውስጥ ምን የምን አደጋ በቃ በቃ ይልና ጀነትን ታቅፏት ወደ ውስጥ ይገባል። በዛን ሰዓት ጀነት ስሟ ጀነት ነው ማለት ነው ይላል ቆሞ። እንዴት ደስ ይላል ስሟ ይልና ሰዓቱን ሲያይ ረፍዶበታል። ወይኔ ረፍዷል ብሎ እየሮጠ ወደ መኪናው ይገባል። እዚህ ጋር ሰሊም ታቅፏትም በር ላይ ሲደርስ ያወርዳትና ደግፏት በር ሲቆረቁሩ ሙቃደስ በሩን ስከፍት በጣም ትደነግጣለች። ልጄ ጀነት ምን ሆናብኝ ነው ትላለች። ውስጥ የሚያስገባትና ከሶፋው ላይ ያስተኛዋታል። ምን ልጄ ምን ሆናብኝ ነው የምን አደጋ ነው የደረሰው እያለች ሙቃደስም እየራበለች እያለ ወደ አሁኑ ስልክ ይጠራል። ስልኩንም ሄዳ ስታነሰው ከያ ነበር። ምን ፈለክ ትለዋለች። ልጄ አንቺ ጋር ናት ይላታል። አዎ ናት፣ ከዚህ በኋላ ምን ጋር ብቻ ነው የምትሆነው ትለውና ስልኩን ትዘጋበታለች። እዚህ ጋር ሰሊም በጣም ተጨንቋል። ጀነት እባክሽ ሆስፒታል እንሂድ፣ እንደዚህ እኮ ነሽ እዚህ መቀመጥ የለብሽም ይላታል። ሰሊምም በቃ ተወኝ፣ እኔ የትም ቦታ አልሄድም። እኔን እንድሞት ጥላኝ ሄደች፣ ጥላኝ ሄደች፣ መልሰን ይዛ እኔን ጥላኝ ሄደች ይላል። ሰሊምም ምንድን ነው ምንድን ነው ጀነት ማናት ጥላሽ ሄደችው? ምንድን ነው የተፈጠረው ይላታል። እማዬ ናት፣ እማዬ እኔን ጥላኝ ሄደች፣ መልሳን ይዛት ሄደች፣ እኔን እንድሞት ጥለውኝ ሄዱ ትላቸዋለች። ጀነትም ስስቅ ብላ ታለቅሳለች። እዚህ ሆስፒታል ውስጥ ከያ ጀነትን ጥለሻት መጣሽ አይደል? ከዚህ በኋላ እኔ ምንም የማጣው ነገር የለኝም። ገብቶሻል? ለፖሊሶቹ ምን ማለት እንዳለብሽ ታውቂያለሽ አይደል እንዴ? ይላትና ይሄዳል። እዚህ ጋር ተደብቃ እያየቻቸው ነበር። መልሳና ከያ እንደሄደላት ትመጣለች። እማዬ ጀነት ደህና ናት ትላታለች። ፈጣሪ ይመስገን ደህና ናት ትላትና ነይ ወደዚህ ማረፍ አለብሽ ብላ ደግፋ ይዛ ትሄዳለች መልሳን። እዚህ ገራጅ ውስጥ ነጃት መኪናዋን ይዟት መጥቷል። ከዛም ሌላ ሰው መኪናዋን ይዟት ሊሄድ ከመኪና ውስጥ ሲገባ የጀነትን ሀብል ያገኘዋል። ከዛም ይሄ ምንድን ነው ይለውና አምጣው ይሄ የጀነት ነው ይልና ይቀበልና በእጁ ይዘዋል። ባለመኪናውን መኪናውን ይዞ ይሄዳል። ከዛም በእጁ ይዞ ጀነትን ያስታውሳታል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 99 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁም አደራችሁን like ሳታደርጉ እንዳታልፉ። መልካም ቆይታ።